ፀጉራችን ስንታጠብ ለሚደርቅባችሁ እንዲሁም ከኔም ጨምሮ ለሚደርቅብን ማለት ነው። እንግዲህ እኔ እንዴት አድርጌ ለፀጉሬ ከሳሙና እና ከእንዲሁም ደግሞ ቡና፣ እዚህ ጋር ደግሞ ሬት አለኝ፣ ከሱ እንዴት አድርጌ ሻምፖ እንደምሰራ ነው እማሳያችሁ። እንግዲህ ውዶች፣ ከዚህ በፊትም ሻምፖን ራሱ ባዶውን ከመጠቀም ደግሞ በተለያዩ ነገር አቅጥናችሁ በተጠቀሙት ይበልጥ አሪፍ ይሆናል ለፀጉራችሁ። ፀጉራችሁን የማድረቅ ሳሙና ይህን ስትጠቀሙ እንግዲህ ፀጉራችሁ በጣም በጣም ነው የሚለሰልሰው። እመኑኝ፣ ተጠቀሙት ነው የምላችሁ። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም እንደተለመደው አዲስ የሻምፖ አሰራር ከሳሙና የሰራሁትን ይዤላችሁ መጥቻለሁኝ። አዳዲስ ቤተሰብ ለምታደርጉኝ ከልብ ከልብ ነው የማመሰግነው። ነባር ቤተሰቦቼ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ክብር በሉልኝ። እንግዲህ ወደ አሰራሩ ይዣችሁ እሄዳለሁ። በጣም የምትወዱትና የምትጠቀሙበት የሻምፖ አሰራር ነው ውዶችዬ። እንግዲህ አብራችሁን ቆዩ። ወደ አሰራሩ ይዣችሁ።
ዛሬ ደግሞ እንግዲህ በጣም ጸጉራችሁ እየደረቀ ላስቸገራችሁ እንዲሁም ደግሞ በሻምፖ በጣም ስትታጠቡት በጣም ድርቅ እያለና ወዙን እያጣ ላስቸገራችሁ እንግዲህ እኔ ደግሞ እንዴት አድርጌ ሻምፖ እንደምጠቀም ነው ማሳያችሁ። እንግዲህ እዚህ ጋር የኢትዮጵያ ቡና ነው ከኦንላይን የገዛሁትኝ። ይሄ ቡና በጣም በጣም ቆንጆ ነው። ባህሬን ላላችሁ ማለት ነው። እኔ ያው የይርጋ ጨፌን ያዘዝኩትኝና የመጣልኝ ይሄ ነው። በጣም ነው ደግሞ የሚጣፍጠው፣ ልክ የሀገራችን ቡና ማለት ትችላላችሁና ከሀገራችን ነው የመጣው። እንግዲህ ቡና ለምትወዱ፣ እኔ በጣም የቡና አፍቃሪ ነኝ። ቡና በጣም ነው የምወደውና እንደውም ሱስ ራሱ አለብኝ በጣም ስለምወድ ቡና። እንግዲህ በዚህ መልኩ እየገዛሁኝ እጠቀማለሁ ማለት ነው። ሀገሬ እስከሚሄድ ድረስ በጣም ቆንጆ ቡና ነው። በዚሁ አጋጣሚ ቡና ለምትወዱ ገዝታችሁ ተጠቀሙ። ኦንላይን አለ ማለት ነው። እና እዚህ ጋር እንግዲህ የሉክስ ሳሙናና ቡና፣ የተፈጨ ቡና በትንሹ አለኝ። እዚህ ጋር ደግሞ እሬቱ ማለት ነው። እሬት ደግሞ ስንቆርጥ ቆርጠን አሳድረ ነው ይሄ ቢጫ እንትኑ እሱን በደንብ አድርገን አጥበን በሶፍት ካደረቅነው በኋላ ምንም አይነት ቢጫ መኖር የለበትም ማለት ነው ሬት ስንጠቀም። ምክንያቱም ቢጫው ካለበት እሱ ደግሞ ሊያሳክከን እንዲሁም ደግሞ ብዙ ጊዜ ያው allergic ምናምን ይችላልና ሊያሳክከን፣ ስለዚህ ግዴታ አጥበን አድርቀን መሆን አለበት ማለት ነው ቢጫው እንዳይወጣ። እንግዲህ እኔ ሬቴ የታጠበ ንጹህ ነው። እንግዲህ እንደዚህ አድርጌ በትናንሹ ከቆረጥኩኝ በኋላ ያው የሚበቃኝን ያህል ማለት ነው እንደ ጸጉራችሁ ብዛት። እኔ አሁን ይሄንን ለሁለት ጊዜ ነው የምሰራ ሻምፖና ሁለቴ የሚሆነኝን ነው እዚህ ጋር በመስሪያ እቃዬ ተጠቅሜ ያለሁኝ። ሬቱ ደግሞ በጣም ነው ጸጉራችሁን የሚያለሰልስላችሁ፣ ያጠነክርላችኋል። እናንተ ያው ቡና በብዛት እኔ ቡና በጣም ነው የሚመቸኝ ለጸጉሬ ማለት ነው። ከእንቁላል ጋርም በ treatment መልኩ ተጠቅሜዋለሁ ከዚህ በፊት አይታችሁታል። እንግዲህ ውሃ የሚበቃኝን ያህል ለሻምፖ ይበቃኛል ያልኩትን አድርጌ እንግዲህ አንድ 30 ደቂቃ እሳቱን እንዲፈላልኝ ጥደዋለሁኝ ማለት ነው። ደግሞ ያው ሳሙናዬን እንግዲህ ፈቀፍቀዋለሁኝ። ሉክስ ሳሙና ነው። እኔ ብዙ ጊዜ ያው በዚሁ ነው የምጠቀመውኝ። ሻምፖ ራሱ በምጠቀም ሰዓት ከሬት ጋር እንዲሁም ደግሞ ከተለያየ ነገር ጋር በምጠቀመው ሰዓት ፀጉሬን በጣም ነው የሚያለሰልስልኝ። ግን ዝም ብሎ ሻምፖን ብቻ በምጠቀም ሰዓት በቃ የሆነ በጣም ነው የሚያደርቀው። Treatment ተጠቅሜ ፀጉሬ ከለሰለሰልኝ በኋላ ግን ሻምፖ በምጠቀም ሰዓት በጣም ስለሚደርቅብኝ እንግዲህ ሻምፖ ለማይስማማችሁ፣ ፀጉራችሁን ለሚያደርቅባችሁ እንግዲህ በዚህ መልኩ ሰርታችሁ ተጠቀሙ ነው የምላችሁ። ይሄንን ስትሰሩ ለወር እንደዚህ መቀመጥ አይችልም፣ ምክንያቱም ሬቱ ስላለበትኝና ለ2 ሳምንት ለሁለት ጊዜ መታጠቢያ ይሆናችኋል። እኔ ለሁለቴ የሚበቃኝን ያህል ነው የምጠቀመውኝና እንግዲህ ቤት ተወሰነ እንደዚህ ከፈቀፈኩኝ በኋላ ያው ውሃውን ያፈላውን ደግሞ ሬቱንና ቡናውን ማለት ነው ጨምርበታለሁኝ። እናንተ ትንሽ ኮኮናቱን መጨመር ትችላላችሁ ከዚህ ጋር ማለት ነው። በጣም ፀጉራችሁን ልስልስ አድርጎ እንትን እንዲልላችሁ። ያው እኔ ኮኮናት አልተጠቀምኩትኝም፣ የፈላውን ሬቱንና ቡናውን የተጠቀምኩትኝ። በዛ ላይ ደግሞ ከቡናው ጋር የጥብስ ቅጠል መጨመር ትችላላችሁ። እንዲሁም ደግሞ ቁርንፍድ፣ ሩዝ ራሱ ማድረግ ትችላላችሁ። ኒም ቅጠል ራሱ በጣም አሪፍ ነው። የሚም ቅጠል ኒም ቅጠል ማለት ነው። ሁለቱም የአልማ ቅጠልና በጣም ቆንጆ ነው። እንግዲህ እንደዚህ አድርጌ እሳት ላይ ይሄንን ካፈላሁትኝ በኋላ ይሄን የመሰለ ወጥቶልኛል። እንግዲህ ሰከን እስከሚልልኝ በኋላ እንግዲህ በጆጌ አድርጌ ያው አጠለዋለሁኝ ማለት ነው። አንድ ላይ ራሱ ሬቱን ራሱ ፈጭታችሁ መጠቀም ትችላላችሁ።
ያው እኔ ግን አፍልቼ ነው የተጠቀምኩት። እናንተ ሬቱንም ፈጭታችሁ በሱም ማዋሃድ ትችላላችሁ። ያው እንደ ፍላጎታችሁ ነው። በፈለጋችሁት መልኩ ያው መስራት ትችላላችሁ። እንግዲህ ያው በትኩሱ እንትኑ ማለት ነው ሳሙናው በደንብ አድርጎ እንዲዋሃድልኝ ያው በትኩሱ ነው እንትን የምለውና እዚህ ጋር ሳሙናው ላይ እኔ በወፍራሙ ነው የተውኩትኝ። እናንተ ቀጠን እንዲልላችሁ፣ ምክንያቱም እኔ በምታጠብ ሰዓት ይህን የፈላ ቡና ካለኝ ወይ ደግሞ የሩዝ ውሃ ካለ በሱ ጨምሬ ቀጠን አድርጌ እጠቀመዋለሁኝ። ግን አሁን ላይ በምሰራ ሰዓት ወፈር አድርጌ ነው የምተወኝ። እንደዚህ በወፍራሙ አድርጋችሁ ስተውት አንደኛ ብዙ ቦታ አይዝባችሁም እቃው ማለት ነው፣ አያስቸግራችሁም። ቀነስ እያደረጋችሁ በሌላ ነገር በጥበጥ አድርጋችሁት ፀጉራችሁን በምትታጠቡ ሰዓት ማድረግ ትችላላችሁ። እንግዲህ እኔ ይሄን የመሰለ አሁን እንደምታዩት ከለሩ ራሱ በጣም ቆንጆ ነው፣ ቡኒያማ color ሆኖልኛል። ሳሙናው እስከሚሟሟልኝ ድረስ ሳሙናውን ራሱ ማፍላት ትችላላችሁ እሳት ላይ ማለት ነው። ያው እኔ እሳት ላይ አላፈላሁትኝም። እንግዲህ እንደዚህ ሳሙናው ቅልጥ እስከሚልልኝ ድረስ፣ እስከሚዋሃድልኝ ድረስ እንደዚህ ካማሰልኩት በኋላ ትንሽዬ እስከሚረጋልኝ እጠብቀውኝና አሳያችኋለሁ እንዴት እንደሚወፍር ማለት ነው። በጣም ነው የሚወፍረው ሳሙናው። የሆነ በጣም ነው ደግሞ ደስ የሚለው፣ ፀጉራችሁን ጥንካሬም እንዲሁም ደግሞ እንዳይነቃቀልና ልስልስ ነው የሚያደርግላችሁ። በብዛት ሻምፖ ለማይስማማችሁ እንግዲህ እንደዚህ አድርጋችሁ ተጠቀሙ። እኔ አሁን ሳሙና ነው የተጠቀምኩት። እናንተ ደግሞ በሳሙና ፋንታ ራሱ ሻምፖ ወፍራም ስለሆነ ሻምፖውን በዚህ ማቅጠን ትችላላችሁ ማለት ነው። እንደዚህ ሰርታችሁትና በጣም ለፊታችሁ ራሱ ይሆናል። ለፊታችንም ቡና በጣም አሪፍ ነው። ሬቱም እንደዛው ያው ሳሙናው ሳሙና ነው እንግዲህ እኔ ሉክስ ብዙ አመት ነው የምጠቀመው፣ በጣም ቆንጆ ነውና እንዳያችሁት ያው አሁን ላይ ትንሽዬ ወፍሯልኝ ማለት ነው። እንግዲህ እንደዚህ ከረጋልኝ በኋላ እንግዲህ በደንብ አድርጌ ትንሽ ማንኪያው ሊመታልኝ ስላልቻለ በሹካ በደንብ አድርጌ መታውና የሰራሁትኝን ጁሱን ቡናና እሬቱን እየጨመርኩኝ እኔ እስከምፈልገው ድረስ እንዲሆንልኝ፣ ምክንያቱም ወፈር ያለ ነው የምፈልገው ብያችኋለሁ። ወፈር እስከሚል ድረስ የሰራሁትን ጁስ እየጨመርኩኝ ትንሽ አቀጥነውኝና ያው በመቀቢያ እቃ አድርጌ እንግዲህ በምቀባ ሰዓት ደግሞ ያሳያችኋለሁ። በጣም ቆንጆ ነው። እንግዲህ ሰርታችሁ እንደዚህ ተጠቀሙ ነው የምላችሁ። እንግዲህ ሳሙናውን ደግሞ እንደዚህ በደንብ በመታችሁት ቁጥር በጣም አረፋ ስለሚሆን ቀስ እያላችሁ ብመቱት አሪፍ ነው ማለት ነው። ምክንያቱም በጣም አረፋ ሲሆን ቦታ እቃ በጣም ብዙ እቃ ይፈልጋልና ያው እኔ በደንብም እንትን አላልኩትም። ቀስ እያልኩኝ እንደዚህ ከመታውና ካቀላቀልኩት በኋላ ውፍረቱን እያያችሁት ነው። በዚህ መልኩ ነው የተውኩት። ከዚህ በላይም ማቅጠን ትችላላችሁ። እኔ በምታጠብ ሰዓት እንዳልኳችሁ አቀጥነዋለሁ። በሩዝ ውሃም በቁርንፍድ ውሃም ቡና ራሱ ንጹህ ቡና አፍልታችሁ በሱ ማቅጠን ትችላላችሁ በምትታጠቡ ሰዓት። እና እኔ እንግዲህ በዚህ መልኩ ነው በወፍራሙ የተውኩትኝ። ይሄን የመሰለ በጣም ቆንጆ ወፍራም ሻምፖ ወጥቶልኛል። የሳሙና ሻምፖ ማለት ነው። እንግዲህ በመቀቢያ እቃ አድርጌ እንግዲህ ለ2 ሳምንት የሚሆነኝ እኔ የሰራሁትኝ። ከዛ በላይ ባሰሩ አሪፍ ነው። ምክንያቱም ያው ብዙ ጊዜ በቆየ ሰዓት ሽታውን ስለሚቀይር ብዙ ባሰሩት አሪፍ ነው። ለሁለት ጊዜ የሚሆናችሁ ለ2 ሳምንት ማለት ነው። ያው በሳምንት በሳምንት ስለሆነ ፀጉራችሁን የምትታጠቡትኝን እንግዲህ እኔ ትንሽዬ እንትን ወፈር ሻምፖ እንግዲህ ያው ለግዴታ ለፀጉራችሁ ብቻ አይደለም ለፊታችሁም ይሆናል ለእጃችሁም መሆን ይችላል እና በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በብዛት ውድ ቤተሰቦቼ ማለት ነው ፀጉራችን ይደርቃል በጣም። ያው የሚደርቀው ያው እኔም ስለሚደርቅብኝ እንደዚህ አድርጌ ነው ብዙ ጊዜ እኔ ሻምፖ በምጠቀም ሰዓት በዚህ መልኩ ነው የምጠቀመውኝና እናንተም በዚህ መልኩ ተጠቅማችሁት እርግጠኛ ሆኜ የምነግራችሁ እንደምትጠቀሙበትና ፀጉራችሁን ራሱ በጣም ነው የሚቀይርላችሁ። ብዙ ጊዜ ያው የሻምፖ ብዙ ጊዜ የኛ ፀጉር ሻምፖ በምንጠቀም ሰዓት በጣም ነው የሚያደርቀው። እኔ ለምን እንደው ባላቅም በቃ የሆነ ሾክ ነው የሚያደርገው። እኔ ራሱ ስንት ስለው በምጠቀም ሰዓት በቃ ሻምፖ ካረኩ በኋላ በጣም ያየይዝብኛል፣ ራሱ በጣም ያደርቀዋልና እንደዚህ በዚህ መልኩ ደግሞ የምትጠቀሙ ከሆነ ፀጉራችሁ ራሱ የመያያዝ አቅም አይኖረውም። ሲቀጥል ደግሞ ለስላሳ ነው የሚያደርግላችሁና በጣም ቆንጆ ነው። እኔ እንዳልኳችሁ እንግዲህ ይሄንኛው በጣም ወፍራም ነው። በምታጠብ ሰዓት አቀጥነዋለሁኝ። እንደምታዩት በጣም ወፍራም ስለሆነ አረፋው እንግዲህ ያው ትንሽ ውሃ አድርጌ ያሳያችኋለሁ። በጣም ቆንጆ አረፋ ነው ያለው። እንደዚህ አድርጋችሁ ተጠቀሙ ነው የምላችሁ ውዶችዬ እንግዲህ እንደምታዩት እንግዲህ አረፋው ራሱ ልነግራችሁ አልችልም። በጣም ቆንጆ ነው። ለእጃችሁም ለፊታችሁም የሚሆን ሻምፖ ነው ማለት ነው። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ተጠቅማችሁ ደግሞ በ comment ብታሳውቁ ለውጡን በጣም ደስ ይለኛል። ምክንያቱም እኔም ስለተለወጠልኝ ማለት ነውና እንግዲህ ውዶችዬ በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን፣ ለእኛም ፍቅሩን፣ አንድነቱን፣ መተሳሰቡን ያድልን እላለሁ። ውዶችዬ እንግዲህ ሁላችሁንም ወዳችኋለሁ። ሀሳብ አስተያየት ለምትሰጡኝ ከልብ አድርጌ ነው ማመሰግነው። ቻው ቻው።